እድሜና ብዙ የተለያዩ ነገሮች ያስተማሩት በሳሉና ሙዚቃ አዋቂው ሚካኤል በላይነህ ከወጣቷ ድምፃዊ ቬሮኒካ አዳነ ጋር ተፋጧል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። በህዝብ ዘንድ ተወዳጇ ቀበጥባጣዋና ቁም ነገረኛዋ እንዲሁም በልጅነት ህይወቷ ፈታኝና ከባድ ጊዜያትን ተቋቁማ ማለፍ የቻለችው ብርቷና ታታሪዋ ድምፃዊ ቬሮኒካ አዳነና በህዝብ ዘንድ ተወዳጅነትንና ዝናን ያተረፈው አይን አፋሩና ኩሩ ድምፃዊ ሚካኤል በላይነህ ሶስተኛ አልበሙን፣ ቬሮኒካ ደግሞ የመጀመሪያ አልበሟን በተመሳሳይ ቀን በነሐሴ 17 2016 ዓ.ም ሊለቁ መሆኑን አክሱም ሳውንድ አረጋግጧል። የቬሮኒካ አዳነ መጠሪያ የተሰኘው የመጀመሪያ አልበሟ በ160 ሺህ የአሜሪካ ዶላር ወይም ከ17 ሚሊዮን በላይ በሚገመት ብር ዞጃክ ወርልድ ዋይድ ለተሰኘው የአሜሪካ አሳታሚ ድርጅት መሸጧ ተሰምቷል። የቬሮኒካ አልበም 12 ትራኮችን የያዘ ሲሆን የሁለት ዘፈኖቿ ቪዲዮዎች በአሜሪካን ሀገር እንደተሰራና አልበሙ በሚለቀቅበት ቀን በእኩል ሰዓት እንደሚለቀቁ እንዲሁም ግዢው ቪዲዮ ክሊፖችንም እንደሚጨምር ለማወቅ ችለናል። ከዚህ ቀደም ማለባበስ ይቅር እንዲሁም መላመላ በተሰኙ በኤችአይቪ ዙሪያ በተሰሩ ሙዚቃዎቹ ወደ ህዝቡ ዘንድ የመጣው ሚካኤል በላይነህ አንተ ጎዳናና ናፍቆትና ፍቅር በተሰኙ ሁለት አልበሞቹ የህዝብን የልብ ትርታ መቆጣጠር የቻለው ድንቁ ድምፃዊ አሁን ደግሞ አንድ ቃል የተሰኘ ሶስተኛ አልበሙን ይዞልን ሊመጣ ዝግጅቱን ጨርሷል። ሚካኤል በላይነህ ድምፃዊ ብቻ ሳይሆን የዜማ ደራሲም ጭምር ነው። ሚካኤልን ለየት የሚያደርገው አብዛኞቹ የሙዚቃዎቹ ግጥሞች ለሙዚቃ ተብለው የተደረሱ ሳይሆን ለግጥም ተብለው የተደረሱ ግጥሞችን በመቀየር ነው የሚጫወታቸው። አብዛኛውን ጊዜ የገብረ ክርስቶስ ደስታ፣ የቴዎድሮስ ጸጋዬንና የጌትነት እንየውን ግጥሞች ይጠቀማል። ሶስተኛው በሆነውና አንድ ቃል በተሰኘው አልበሙ የእነማንን ግጥሞች ተጠቅሞ ይሆን የምናየው ይሆናል። የሁለቱን አልበሞች ትራኮች በምናዳምጥበት ወቅት ተስፋ ሰጪ የሆኑ ሀሳቦችን፣ ፍቅርን፣ ትዝታን በምናባችን እያየን ደስ የሚል ስሜትን እንጂ የቁጭትን፣ የጨለምተኝነትን፣ የብቸኝነትን፣ ተስፋ የመቁረጥን ስሜት እንዲሰማን ባለማድረጉ በአብዛኛው አድማጭ ዘንድ ተመራጭና ተወዳጅ ያደርገዋል። ልክ እንደ ሙዚቃዎቹ በግል ሕይወቱም ረጋ ያለ ነገርን የሚወደው ድምፃዊ ሚካኤል በላይነህ ከዚህ ቀደም የሰራቸው ክሊፖች ራሱ የሙዚቃውን ስሜት በአግባቡ የሚገልጹ በመሆናቸው እጅግ ተወዳጅነትን አትርፈዋል። የመጫጫን ወይም የድብርት ስሜት ውስጥ የሚከቱ ሙዚቃዎችን መጫወት የማይወደው ይህ ድምፃዊ በሕይወት ውስጥ ተስፋ መቁረጥ፣ መለያየት እንዲሁም የተለያዩ ችግሮች ቢያጋጥሙም እነሱን ተቋቁሞ አልፎ የተሻለ ሕይወትን ማለም ያስደስተዋል። እስቲ ደግሞ ሶስተኛው በሆነውና አንድ ቃል በተሰኘው አልበሙ ምን ይዞልን ይመጣ ይሆን?
ፍቅርሽ ረፍት ነው፣ ሰላምን ያበዛል።
ነጠላ ዜማዎቿን በሙሉ ራሷ produce ያደረገችው ታታሪዋ ድምፃዊ የመጀመሪያዋ የሆነውን መጠሪያዬ የሚል ስያሜ ያለው አልበሟንም ራሷ ናት produce ያደረገችው። በነጠላ ዜማዎቿ እጅግ ተወዳጅነትን ያገኘችው ይህች ድንቅ ዘፋኝ ከተወዳጁና ከዝነኛው ድምፃዊ ሚካኤል በላይነህ ጋር እኩል ቀን የመጀመሪያ አልበሟን መልቀቋ ምን ያስከትል ይሆን? የማናቸውስ አልበም ይበልጥ ተደማጭነትን ያገኝ ይሆን? በሳምንት 7 ቀን በቀን 3ና 4 ክለብ በመስራት ጥራ ግራ ለፍታና ደክማ produce ያደረገችው አልበም ጥላ ያጠላበት ይሆን? ሁለቱ ሙዚቀኞች አልበማቸውን በተመሳሳይ ወቅት መልቀቃቸው በአንዳንድ ሙዚቀኞች እንዳጋጠመው አይነት የአንዱ አልበም በቲፎዞ የመደመጥ የሌላኛው ደግሞ ያለመደመጥ አጋጣሚን ያስተናግድ ይሆን? እነዚህን ጥያቄዎች ቀናቶች የሚመልሱት ይሆናል። እድሜና ብዙ የተለያዩ ነገሮች ያስተማሩት በሳሉና ሙዚቃ አዋቂው ሚካኤል በላይነህ ከወጣቷ ድምፃዊ ቬሮኒካ አዳነ ጋር ተፋጧል። ማን የአብዛኛውን አድማጭ ጆሮ ይይዝ ይሆን? ፍርዱን ለእናንተ ትተነዋል። በሌላው መረጃችን ደግሞ ኮሜዲያን ልመንህ ታደሰ በኢትዮጵያ ቴሌቪዥን ስራዎቹን እንዲያቀርብ እድል ተሰጠው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በጤና እክል ምክንያት ከኪነ ጥበቡ ርቆ የቆየው ኮሜዲያን ልመንህ ታደሰ ወደ ጣቢያው ተመልሶ ስራዎቹን እንዲያቀርብ እድል መስጠቱን የኮርፖሬሽኑ ዋና ስራ አስፈጻሚ አረጋግጠዋል። ይህ የተገለጸው የኮርፖሬሽኑ ኃላፊዎች ባደረጉት ጥሪ ሸጎሌ ወደሚገኘው የኮርፖሬሽኑ ዋና መስሪያ ቤት ለመጣው ኮሜዲያን ልመንህ አቀባበል በተደረገበት ወቅት ነበር።
የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ልመንህ ካጋጠመው የጤና እክል በመውጣቱ መደሰታቸውን ገልጸው እሱ ወደ ጣቢያቸው እንዲመለስ ያደረጉ ወገኖችንም ምስጋና ይገባቸዋል ብለዋል። እኛም እንደ አክሱም ሳውንድ ኮሜዲያን ልመንህ ወደ ቀድሞ ጤንነቱ ተመልሶ ወደ ስራ በመግባቱ የተሰማንን ደስታ መግለጽ እንወዳለን። በኢትዮጵያ የኪነ ጥበብ ታሪክ ውስጥ ትልቅ ቦታ ያለውና የጥበብ የእውቀትና የመረጃ ቤት የሆነው ኢቢሲ እንደ ልመንህ ላሉት የሀገር ባለውለታዎች ትልቅ ቦታ እንዳለው አቶ ጌትነት ተናግረዋል። በኢትዮጵያ ቴሌቪዥን ሲተላለፉ የነበሩት የልመንህ ስራዎች የሁላችንም የልጅነት ትዝታዎች መሆናቸውን ያወሱት አቶ ጌትነት ወደ ቤቱ ተመልሶ በመምጣቱ ደስተኞች ነን ብለዋል። ኢቢሲ ኮሜዲያን ልመንህ ታደሰ ከነፍሱ ጥሪ ጋር መገናኘት እንዳለበት ያምናል ያሉት ዋና ስራ አስፈጻሚው ለዚህም ዝግጅቶቹን በኢትዮጵያ ቴሌቪዥን እንዲያቀርብ እድል እንደሚሰጠው ተናግረዋል። ኮሜዲያን ልመንህ ታደሰ በተደረገለት አቀባበል ደስተኛ መሆኑን ገልጾ አሁን ከምናገረው በላይ በቀጣይ የሚቻለኝን ሰርቼ የሚጠበቅብኝን አበረክታለሁ ብለዋል። የልመንህ ባልደረቦችን በበኩላቸው ኢቢሲ የኢትዮጵያ የኪነ ጥበብ ባለውለታ መሆኑን አውስተው ለኮሜዲያን ልመንህ ታደሰ ስለተሰጠው እድልም አመስግነዋል። ይህ ስራ ይበል የሚያሰኝ ነውና ሌሎች የጤና እክል ያጋጠማቸው እንዲሁም ተረስተው በየቤቱ የተቀመጡ ባለሙያዎች አሉና እንዲህ አይነት እድል ተሰጥቷቸው ወደ ሙያቸው ቢመለሱ መልካም ነው እንላለን። ኢቢሲ ላደረገው መልካም ስራ ልናመሰግነው እንወዳለን። ቸር ያሰማን ኢትዮጵያ።